አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ጁማ ወደ እናንተ የሚደርሰው ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራማችን በሳምንት ውስጥ ያለው እስላማዊ፣ ሀገር አቀፍ እንዲሁም ዓለም አቀፍ መረጃዎችን ወደ እናንተ የምናደርስ ይሆናል። ዛሬም በሳምንት ውስጥ ያሉ የተለያዩ መረጃዎችን ወደ እናንተ እናደርሳለን። ከማል ኑርዬ አዘጋጅቶ በማቅረቡ በኩል አብሬያችኋለሁ። አብራችሁ ይቆዩም። ቀዳሚ መረጃችን የሚሆነው ነፋስ ቀላቅሎ በጣለ ከባድ ዝናብ በሰሜን ወሎ ዞን በጃራ መጠለያ የሚገኙ ተፈናቃዮች ላይ ከባድ ጉዳት ማድረሱ ተገልጿል። ይህንን የተመለከተ መረጃ ይሆናል። በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ስር የሚገኘው ጃራ መጠለያ ጣቢያ ውስጥ ሐምሌ 29 2017 ዓ.ም ነፋስ ቀላቅሎ በጣለው ከባድ ዝናብም 23 ሰዎች ሲቆስሉ በ61 መጠለያ ጣቢያ የሚኖሩ 361 አባወራዎች ደግሞ መጠለያ አልባ ማድረጉም በመጠለያ ጣቢያው የሚኖሩ ተፈናቃዮች ገልጸዋል። ጉዳት የደረሰባቸው ሰዎችም በአቅራቢያቸው የሚገኝ የጤና ተቋማት ታክመው መመለሳቸው የተናገሩ ሲሆን በመጠለያ ጣቢያው ያሉ ተፈናቃዮች መጠለያው የፈረሰባቸው ሰዎች ከሌሎች ተፈናቃዮች ጋር ተቀላቅለው ይገኛሉ ተብሏል። ተፈናቃዮቹ አሁንም ከፍተኛ ስጋት ውስጥ እንደሚገኙም ነው የገለጹት። በጉዳዩ ዙሪያ አማራ ክልል የአደጋ ስጋትና ስራ አመራር ኮሚሽን እንደተናገሩት ደግሞም የደረሰው ጉዳት ከባድ ቢሆንም ነገር ግን ቶሎ እልባት ለመስጠት ተሞክሯል ብለዋል። ጉዳቱ ከደረሰ በኋላም ከፌዴራልና ከክልል ከዞን የተውጣጡ የባለሙያዎች ቡድን ወደ ስፍራው ተጉዞ ጉብኝት ማድረጉን እንዲሁም ንፋስ ቀላቅሎ በጣለው ዝናብ 61 አባወራዎች መጠለያ መጎዳቱንና በፍጥነት መልሶ ለመጠገን የሚያስችል ቁሳቁስ ወደ ስፍራው እየተጓዘ እንደሆነም ተናግረዋል። ሰሜን ወሎ ዞን የሚገኘው ጃራ መጠለያ ጣቢያ ከ8,000 በላይ ተፈናቃዮች የሚኖሩበት መሆኑም ነው የተገለጸው። እነዚህን ወገኖች መጠየቅና መንከባከብ የሁሉም ህብረተሰብ ድርሻ ሊሆን እንደሚገባም ጥሪ ቀርበዋል። በመጠለያ ጣቢያው የሚገኙ ተፈናቃዮችን በተለያዩ ችግር ውስጥ የሚገኙ ከመሆናቸው ባሻገር ይህ ንፋስ ቀላቅሎ የጣለው ዝናብ ደግሞ በእንቅርት ላይ ጆሮ ደግፍ እንደሆነባቸውም ነው የተገለጸው። ቢላሉል ሀበሽ የልማትና መረዳጃ እድር የተመሰረተበትን 25ኛ ዓመት አስመልክቶም በሚቀጥሉ 3 ወራት በተለያዩ መርሃ ግብሮች ሊያከብር መሆኑን ገለጸ። ቢላሉል ሀበሽ የልማትና መረዳጃ እድር የተመሰረተበትን 25ኛ ዓመት አስመልክቶም ባሳለፍነው ሐምሌ 30 መግለጫ የሰጠ ሲሆን በእነዚህ ዓመታት ውስጥም ከ1500 በላይ አረጋውያንን ድጋፍ መስጠቱንና 1500 የሚልቁ ወጣቶችና ሴቶችን ደግሞ በማቋቋም ወደ ስራ ማስገባቱን ገልጿል። ጋዜጣዊ መግለጫውንም የቢላሉል ሀበሽ የበላይ ጠባቂ ኡስታዝ መሐመድ ጀማል አጎናፍር፣ ኡስታዝ አቡበክር አሕመድ፣ አምባሳደር ሐሰን ታጁ፣ የቢላሉል ሀበሽ መስራቾችና የቦርድ አባላት ጥሪ የተደረገላቸው እንግዶች በተገኙበትም ነው መግለጫው የተሰጠው። መግለጫውን የቦርድ ሰብሳቢ የሆኑት አቶ አብዱራህማን ሐሊድ የመክፈቻ ንግግር በማድረግ የከፈቱት ሲሆን ዝርዝር ጋዜጣዊ መግለጫውን ደግሞ አቶ ሙስጠፋ መሐመድ በጽሁፍ አቅርበዋል። በተጨማሪም የተለያዩ የቢላሉል ሀበሽ አመራሮችና የቦርድ አባላት የተለያዩ መግለጫዎችና እንዲሁም ሀሳቦችን አንሸራሽረዋል። በጋዜጣዊ መግለጫውም መልእክት ያስተላለፉት ኡስታዝ አቡበከር አሕመድ ቢላሉል ሀበሽ ልማትና መረዳዳት እድር ባለፉት 25 ዓመታት ዜጎችን በምንም መስፈርት ሳይለይ ሲያገለግል የቆየ ተቋም መሆኑን ገልጸው ከስያሜው ጀምሮም የማንነታችንና የከፍታችን መገለጫ ነው ሲሉ ተናግረዋል።
ዛሬ በዚህ ቦታ ላይ ስንገኝ ለትልቅ ዓላማ ነው የተገኘ ነው። እንደ ሀገር ሀገርን በማሳደግ እና በመለወጥ የኢትዮጵያ መገለጫ የሆነ ስራን በመስራት ሂደት ውስጥ ትልቅ ድርሻ ያለውን አንድ ትልቅ ተቋም ለሕዝባችን በሰፊው ማስተዋወቅ፣ መግለጽ፣ የሰሩትን ስራዎች ማክበርና እውቅና መስጠትን መሰረት ባደረገ መልኩ ነው። ከነስያሜው ጀምሮ እንግዲህ ቢላል የኢትዮጵያዊነት መገለጫ የከፍታ አርማ ምልክታችን ነው በታሪክ ውስጥ። ሀበሻ ሲባል ደግሞ ሌላው የኛ የሀበሻ የኩራታችን እንደ ሀገር ሀገር በቀል የሆነ የሀገርን መሰረት ያደረገ ስራ የሚሰራበትን መሰረት የተጣለበት በሀገራዊ እና ውስጣዊ በሆኑ ሰዎች ብቻ ውጭን ሳይፈልግ ማገዝ፣ መርዳት፣ አብረን መቆም እንችላለን፣ ችግሮቻችንን እንፈታለን የሚል ትልቅ ማሳያ ያለው ስራን የሰራ ድርጅት ነው ቢላል ሀበሽ። ቢላል ሀበሽ ዛሬ አገር በምታልፍባቸው የተለያዩ ምዕራፎች ውስጥ ብዙ የተለያዩ አሳዛኝ መጥፎ ነገሮችን እንሰማለን። የኢትዮጵያ መገለጫ ወይም ደግሞ እያለፍንባቸው ካሉት ነገራቶች በጣም ብዙ መልካም ግን ያልወጡ ቢወጡ ብዙ ነገርን ለሌላው ተምሳሌት መሆን የሚችሉ ስራ ማሳያ የሆኑ ተግባራቶች የሰሩ ድርጅቶች እና ተቋሞች አሉን። ከዛ ምናልባት ፊት አውራሪ ሆኖ መቆምና መገኘት የሚችለው ይሄ ቢላል አልሀበሽ ነው። ለ25 ዓመት በውስጥ በሚገናኙ ቤተሰቦች ወይም ደግሞ የሁሉም ሰው ህመም የሚያማቸው፣ የሁሉም ሰው ቁስል የሚሰማቸው፣ የሁሉም ሰው ችግር ችግራችን ነው ብለው ያመኑ ችግሮችን ለመፍታት መሰረታዊ ማህበራዊ ችግርን ኃላፊነት ወስደው ለመለወጥ የተንቀሳቀሱ ወንድሞችና እህቶች የተሰባሰቡበት ትልቅ መሰረትን የጣለ ለሀገር ማሳያ ተምሳሌት የሆነ የሰራቸው ስራዎች ምናልባት በሰዓታት አይደለም በቀናቶች በብዙ documentary መሰነድ ያለበት፣ ታሪክ ሆኖ መቀመጥ ያለበት ተቋም እንደሆነ ይታወቃል።
ተቋሙ የበላይ ጠባቂ ኡስታዝ መሐመድ ጀማል አጎናፈር በበኩላቸው ቢላሉል ሀበሽ ለሚያከናውናቸው እያንዳንዱ ተግባራት የህዝቡ ሚና ከፍተኛ እንደነበረ አስታውሰው ይህ ተግባርም ተጠናክሮ እንዲቀጥል አሳስበዋል። ቢላሉል ሀበሽ ባለፉት 25 ዓመታት በእኩልነት፣ በደግነትና በጽናት በመቆየቱ የራሱ አርአያ የሚሆን፣ ለሌሎች ተቋማትም አርአያ የሚሆን የጽናት ተሞክሮ እንዲወስዱበት የሚጠቅም መሆኑ ተገልጿል። ቢላሉል ሀበሽ በቀጣይ በስትራቴጂክ ያስቀመጣቸውን ትልልቅ ፕሮጀክቶች ማለትም ትምህርት ቤት፣ መለስተኛ ሆስፒታል፣ የጀናዛ ማጠቢያ ማዕከል፣ የሙዚየም ግንባታና አጠቃላይ የማህበራዊና የድጋፍ ስራዎችን በስፋት ለማዳረስ ያለመ መርሃ ግብር በሚቀጥሉት 3 ወራት የሚያከናውን መሆኑን ተገልጿል። ቢላሉል ሀበሽ በአባላቱ፣ በቢላሉል ሀበሽ ቤተሰቦችና ወዳጅ ዘመዶች እንዲሁም በመላው የኢትዮጵያ ሕዝብ በእውቀቱና በገንዘቡ፣ በጉልበቱ እንዲሁም በዱዓና በሚችለው አቅም ሁሉ ከጎናቸው እንዲቆምም ጥሪያቸውን አቅርበዋል። የክፍለ ከተማ መጅሊስ አመራሮች የሀሩን ሚዲያ አዲስ አበባ ስቱዲዮን ጎበኙ። አዲስ አበባ ከተማ የክፍለ ከተማ እስልምና ጉዳዮች ምክር ቤት አመራሮች በአዲስ አበባ የሚገኘውን ይህንን ማለት ነው የሀሩን ሚዲያ ስቱዲዮን ጎብኝተዋል። በጉብኝቱ ወቅትም ሀሩን ሚዲያ ያለፈባቸውን መንገዶች እንዲሁም በቀጣይ 5 ዓመታት ያቀደውን ሜጋ ፕሮጀክትና አዳዲስ የታቀዱ የሚዲያው ፕሮግራሞችን አስመልክቶም በሀሩን ሚዲያ የሀገር ውስጥ ስቱዲዮዎች ዋና ስራ አስኪያጅ ወንድማችን ባህሩ አባስ ለጎብኚዎቹ ገለጻ ተደርጎላቸዋል። በአዲስ አበባ የክፍለ ከተሞች መጅሊስ ህብረት ሰብሳቢ የሆኑት ኡስታዝ አብድረዛቅ መሐመድ በጉብኝቱ ወቅትም ባደረጉት ንግግር ሀሩን ሚዲያ ለሙስሊሙ ማህበረሰብ በሚዲያው በኩል እያደረገ ያለው አስተዋጽኦ እጅግ የጎላ መሆኑን አንስተው የክፍለ ከተማ መጅሊሶችን በቻሉት አቅም ሁሉ ሚዲያውን በተለያየ መንገዶች ለማገዝ ጥረት እንደሚያደርጉም ተናግረዋል። በጉብኝቱ የተሳተፉ የክፍለ ከተማ መጅሊስ አመራሮችም ሀሩን ሚዲያ የሙስሊሙን ማህበረሰብ አጀንዳዎች እልባት እንዲያገኙ ድልድይ በመሆን እያከናወነ ያለውን ተግባር አድንቀው ህዝበ ሙስሊሙም ሚዲያውን ማጠናከርና ማገዝ ይገባዋል ብለዋል። እንዳለሁ በራለሁ የተሰኘ መጽሐፍ በድምቀት ተመረቀ። በኦቲዝም ተጠቂ ህፃናት ዙሪያ የሚያጠነጥነውና በማክዳ አርሽ ተጽፎ በታዋቂው ደራሲ ታገል ሰይፉ በግጥም መልኩ የተዘጋጀው እንዳለሁ በራለሁ የተሰኘ መጽሐፍ በትላንትናው ዕለት ታላላቅ ኡስታዞች እንዲሁም የሃይማኖት አባቶች፣ የስነ ጽሁፍ ባለሙያዎችና ጥሪ የተደረገላቸው እንግዶች በተገኙበት በስለ እናት የበጎ አድራጎት ድርጅት አዳራሽ ተመርቋል። መጽሐፉ አንድ በኦቲዝም ተጠቂ ልጅ የቀን ውሎ ላይ የሚያጠነጥን ሲሆን በራሱ አንደበት ውሎውን የሚያጋራበት በስዕልና በግጥም የታጀበ መጽሐፍም መሆኑ ተገልጿል። የምረቃ ፕሮግራሙን በንግግር የከፈቱት የመጽሐፉ ጸሐፊ ማክዳ ሁሴን ወይም ማክዳ አርሽ በሀገራችን የኦቲስቲክ ተጠቂዎች በንጹህ ማንነታቸው እብድ የሚባሉበትና የሚሸማቀቁበት ሁኔታ ልብ ይሰብራል ያለ ሲሆን በመሆኑም ይህ ችግር የተከሰተውም ማህበረሰቡ ስለ ችግሩ ያለው ግንዛቤ አነስተኛ በመሆኑ በማህበረሰቡ ግንዛቤ ለመፍጠር እንዳለሁ በራለሁ የተሰኘ መጽሐፍ ማዘጋጀቷን ገልጻለች።
እንዳለሁ አበራለሁ ከልብ በመነጨ የተጻፈ መጽሐፍ ነው። ኦቲዝም ላይ ያተኩራል። እንደሚታወቀው ህብረተሰባችን ውስጥ በሚያስደነግጥ ሁኔታ ቁጥሩ እየጨመረ ነው። መቀበሉና ግንዛቤው ግን በጣም አናሳ ነው እና ልጆች ይሄንን የሚገባቸውን ድጋፍ እያገኙ አይደለም። እዛ ሀገር ተመርቋል። ይሄ መጽሐፍ ጥሩ ተቀባይነት አግኝቷል። ግን ወደኛ ሀገር በአማርኛ የተመለሰበት ምክንያት የተሻለ ግንዛቤን ለመፍጠር፣ የተሻለ ድጋፍ እንዲያገኙ ለማድረግ፣ ቤተሰቦችም ጭምር ድጋፍ እንዲያገኙ ለማድረግ ነው እና ዛሬ በስለ እናት በጎ አድራጎት ድርጅት ተመርቋል። እዚህ ያደረግንበትን ምክንያት ከጉዳዩ ጋር ተያያዥነት ያላቸው ህጻናት በዚህ በጎ አድራጎት ድርጅት ይገኛሉ እና ሰውም እንዲያያቸው ነው።
በተጨማሪም ለሚዲያ ባለሙያዎች፣ ለትምህርት ቤቶች፣ ለአየር መንገድና ለሁሉም ተቋማት እንዲሁም ለማህበረሰቡ ኦቲዝም ታሳቢ ያደረገ አሰራር እንዲዘረጉም ተማጽኖዋን አቅርባለች። መጽሐፉን ወደ ግጥም የቀየሩት አንጋፋው ደራሲ ታገል ሰይፉ ባስተላለፉት መልእክት ደግሞ ችግሩ ኦቲዝም ሳይሆን ለኦቲዝም የተሰጠው አረዳድና ግንዛቤ ነው ያሉ ሲሆን ለዚህም ይህንን መጽሐፍ ህፃናት ኦቲዝምን እንዲረዱ ለማስቻል በጥሩ ሁኔታ በግጥምና በስዕል መዘጋጀቱ ተነስቷል። ኡስታዝ አቡበከር አህመድ በበኩላቸው ህፃናት የተለያዩ እንክብካቤ እንደሚያስፈልጋቸው ገልጸው የኦቲዝም ችግር ሲኖርባቸው ደግሞም የበለጠ ክትትልና ፍቅርን መስጠት ከማህበረሰቡ የሚጠበቅ ተግባር መሆኑን አንስተዋል። እንዳለሁ በራለሁ የልዩ ፍላጎት ያላቸው ወይም ኦቲዝም ህፃናት መጽሐፍ ኡስታዝ አቡበከር አህመድ እና የኢትዮጵያ ቤተ መዛግብት ዳይሬክተር ሰርጸፍሬ ስብሐት እንዲሁም ደራሲ ታገል ሰይፉን ጨምሮም ቀሲስ ዶክተር መዝገቡ ካሳና ሌሎችም ጥሪ የተደረገላቸው ታላላቅ እንግዶች በተገኙበት ነው በትላንትናው ዕለት የተመረቀው። የምርጫ ቦርዱ ወሳኝ ያላቸውን የሹራ ቀናት በዛሬው ዕለት ማካሄድ መጀመሩን ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ የመጅሊስ ምርጫ ወሳኝ ምዕራፍ ያለውን የሹራና የትውውቅ ቀናት ከዛሬ 8 ሰዓት ተኩል ጀምሮ ማካሄድ መጀመሩን የስራ አስፈጻሚ ቦርድ አባሉ አቶ እብራሂም ከማል ለሃሩን ሚዲያ ተናግረዋል። በዛሬው ዕለት ጁምዓ ነሐሴ 2 2017 ዓ.ም ምርጫ ምዝገባ በተካሄደባቸው መስጂዶችና የምርጫ መመዝገቢያ ጣቢያዎች የኡለማ ዘርፍ የትውውቅና የሹራ መርሃ ግብር መካሄድ መጀመሩ ነው የተገለጸው። ምርጫው በሚከናወንባቸው የምሁራን፣ የወጣቶችና የሴቶች፣ የሰራተኞችና የማህበረሰብ ክፍሎች ነገና ከነገ በስቲያ በወጣው መርሃ ግብር መሰረት ምዝገባ በተካሄደባቸው መስጂዶችና የምዝገባ ጣቢያዎች የሹራና የትውውቅ መርሃ ግብሩ የሚቀጥል መሆኑ ተገልጿል። የመራጭነት ካርድ የወሰዱ ህዝበ ሙስሊምም በሚቀጥሉት ቀናት የዘርፉ ሹራና የትውውቅ መርሃ ግብር ላይ በነቂስ ወጥቶ እንዲሳተፍም ነው ጥሪ የቀረበው። የመጅሊስ ምርጫ ቀናትም ከነሐሴ 9 2017 ጀምሮ እስከ ነሐሴ 11 በየመስጂዱ ምርጫ የሚካሄድ ሲሆን እንደ ሁኔታው ደግሞም እስከ ነሐሴ 30 የተለያዩ ዘርፎች ምርጫ የሚከናወን መሆኑም ተገልጿል። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከሀሩን ሚዲያ በቀጥታ ወደ እናንተ እየደረሰ ያለው ከጁማ እስከ ጁማ ፕሮግራማችን ነው። ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ የምናደርስ ይሆናል። ቀዳሚ መረጃችን የሚሆነው ከሳውዲ አረቢያ ያገኘነው መረጃ ይሆናል። የሳውዲ አረቢያ ቆንስላ ጽሕፈት ቤት ከ400 በላይ ለሚሆነው ኢትዮጵያውያን ህፃናት የሊሴ ፓሴ ምዝገባ ማከናወኑን ገለጸ። በሳውዲ አረቢያ የኢትዮጵያ ቆንስላ ጽሕፈት ቤት በትናንትናው ዕለት ነሐሴ 1 ከ400 በላይ ለሚሆኑ ህፃናት ሊሴ ፓሴ የተሰጠ ሲሆን በቅርብም ወደ ሀገራቸው የሚገቡ መሆኑን አመላክቷል። ከ400 በላይ የሚሆኑ ህፃናትም ምዝገባቸውን አከናውነው ወደ ሀገር ቤት ለመግባት process ኣቸውን የጨረሱ መሆናቸውን የገለጸ ሲሆን በቅርብም ወደ ሀገር ቤት እንደሚገቡም ነው የሳውዲ አረቢያ ቆንስላ ጽሕፈት ቤት ያመላከተው። አብራችሁን ስለነበራችሁ ምስጋናችንን እያቀረብን የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን ተመኘን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።